ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ሃሌሉያ፣ ሃሌሉያ። ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀቅከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የምረታ። የሕይወት ምንጭ ነህ ለተጠማ፣ እንዲሁ አይኖርም በጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁ አይቀርም በጨለማ። እግዚአብሔር ብርሃንና መድኃኒቴ ነው። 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 ቀንበር ያከበደ በጫንቃዬ፣ የነፍስ ፈላጊ ባላንጣዬ፣ እግዚአብሔር ከእግሬ ስር አስገዛልኝ፣ እንድቀጠቅጠው አደረገ። እዚህ ደርሻለሁና በጌታ አዘምርለታለሁ ጠዋት ማታ። እዚህ ደርሻለሁና በጌታ አዘምርለታለሁ ጠዋት ማታ። ተስፋ አለው ፊትህን ሳየው በረታው ፊትህን ሳየው፣ እስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ እስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ እስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ እሰታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው። አቅም አጥቼ ጉልበት ስላላ እምነት ጠፍቶ ሳይ ወደ ኋላ፣ አቅም አጥቼ ጉልበት ስላላ እምነት ጠፍቶ ሳይ ወደ ኋላ፣ የሚዘግይ ተስፋ ናያዝን ልቡ ፈጥነት ትደርሳለ ታማኝ አምላኩ። ከፊት ጋር ደስታን አጠገብከኝና ላመሰግን ቆምኩ እንደገና። ከፊት ጋር ደስታን አጠገብከኝና ላመሰግን ቆምኩ እንደገና፣ ላመሰግን እንደገና፣ ላመሰግን ቆምኩ እንደገና፣ ላመሰግን እንደገና፣ ላመሰግን ቆምኩ እንደገና፣ ላመሰግን እንደገና፣ ላመሰግን ቆምኩ እንደገና። በስጋም በነፍስም የባረከኝ የባረከኝ ደጋግሞ የባረከኝ፣ በልጁ በኢየሱስ የባረከኝ የባረከኝ ደጋግሞ የባረከኝ፣ በስጋም በነፍስም የባረከኝ የባረከኝ ደጋግሞ የባረከኝ፣ በልጁ በኢየሱስ የባረከኝ የባረከኝ ደጋግሞ የባረከኝ። ላንተ አልበቃም ወይ ባርከኝ ባርከኝ እኔ እንኳን ብልበቃ አንተ መቼ ረካ? ባርከኝ ባርከኝ እኔ እንኳን ብልፎይ ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጥተህ ባርከኛል ለእኔ ለልጅ ብለህ። ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጥተህ ባርከኛል ተከናወን ብለህ። በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው፣ በረከቴ ማንነቱ ነው። በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው፣ በረከቴ ማንነቱ ነው። በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው፣ በረከቴ ማንነቱ ነው። በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው፣ በረከቴ ማንነቱ ነው። አንዴ የሚወጣ ተመልሶ ደግሞ አንዴ የሚወርድ አይደል በረከቴ በምድር እንዳለው የሚመጣ የሚሄድ። ኢየሱስን ሰጥተህ አባ ዘላለምን አንዴ ባርከኸዋል። እጠቀመዋለሁ መንዝሬ መንዝሬ እንኳን ለእኔ ለዓለም ሁሉ ይበቃል።
ሁላችሁንም በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዚህች አጭር ጊዜ ከእግዚአብሔር ቃል አንድ ስፍራ አብረን የምንማር ይሆናል። ሀሳቤን ርዕስ መስጠት ቢያስፈልግ የጽድቅ ሕይወት ማህተም እላለው ወይም ደግሞ የጽድቅ ሕይወት ውጤቶች በሚል ማሰብ እንችላለን። ይሄም በአሳ ሕይወት ላይ የተመሰረተ ነው። ከአሳ ግማሽ ሕይወቱ፣ ከፊል ሕይወቱን ብቻ በማንሳት ላይ የተመሰረተ ይሆናል። ሁሉንም ሕይወቱን ከዳር እስከ ዳር አናይም። ሀሳቤን የማነሳቸው ከሁለተኛ ዜና ምዕራፍ 14፣ ምዕራፍ 15 እና ምዕራፍ 16 ይሆናል። አንዱ የተወሰነ ሀሳብ ከአንደኛ ነገሥት ምዕራፍ 15 ሊሆን ይችላል። ስለዚህ እነዚህ ክፍሎች ላይ የሚገኝ ሀሳብ ነው የማካፍላችሁ። አሳ ከሰለሞን ልጅ ከሮብዓም ቀጥሎ ሶስተኛው የይሁዳ ንጉስ ነበር። ሶስተኛው የይሁዳ ንጉስ ነበር። በ17 ዓመቱ ነው የነገሰው። በ17 ዓመቱ ነግሶ 41 ዓመታትን ነው በኢየሩሳሌም ወይም ደግሞ በይሁዳ ላይ የነገሰው። አባቱ 3 ዓመት ብቻ ነው የነገሰው፣ እሱ ግን 41 ዓመት ነው። ሮብዓም ወደ ስልጣን፣ ማለትም የሰለሞን ልጅ ወደ ስልጣን ሲመጣ የተወለደ ስለሆነ፣ ማለትም ሮብዓም 17 ዓመት ነው የነገሰው፣ አሳም 17 ዓመት ስለሆነ፣ ስለዚህ ሮብዓም ወደ ስልጣን ሲመጣ የነገሰ እንደሆነ እናስባለን። ስለዚህ የሮብዓምን ስህተቶችና የአባቱን መልካም ስራ የማየት እድል ነበረው። ማን በጥሩ መንገድ መራ፣ ማንስ ስህተት ፈጸመ የሚለውን የመማር እድል ነበረው። ልጅም ቢሆን፣ ምንም እንኳን ገና 14 ዓመት፣ 15 ዓመት ልጅ ሆኖም ቢሆን እነዚያን የማየት እድል ነበረው። አሳ ማለት የስሙ ፍቺ ሐኪም ወይም መድኃኒት ማለት ነው። ለሌሎች ፈውስ የሚያመጣ ሰው ማለት ነው አሳ ማለት። ስለዚህ እግዚአብሔርን አጥብቆ የሚፈልግ በመሆኑ በጽድቅ ኑሮው ለሕዝቡ መድኃኒት መሆን የቻለ የይሁዳ ንጉሥ ነበር። ምንም እንኳን በሕይወቱ መጨረሻ ገደማ እድሜው እየገፋ ሲሄድ ወደ ሕይወቱ ወደ አገልግሎቱ መጨረሻ የተወሰኑ ስህተቶቹን ቢሰራም ለሕዝቡ መድኃኒት መሆን የቻለ ሰው ነበር። ከወጣትነቱ አንስቶ እስከ ሕይወቱ ማገባደጃ ድረስ በሙሉ፣ ሕይወቱ እስኪገባደድ ድረስ እግዚአብሔርን መፈለጉ የአሳ ልዩ ባህሪው ነበር። እኛ በዚህ አጭር ጊዜ የምናየው የዚህኛውን እስከ ሕይወቱ ማገባደጃ ድረስ ያለውን የሕይወቱን ግማሽ ክፍል ብቻ ይሆናል። ለዚያውም መንፈሳዊውን ዘር፣ በፖለቲካ ላይ ያደረጋቸውን ነገሮች ሳይሆን መንፈሳዊውን ብቻ እንመለከታለን። አሳ እንደነገሰ በእግዚአብሔርና በሰው ፊት ቅን የሆነውን ማድረግ ጀመረ ይላል መጽሐፍ ቅዱስ ሁለተኛ ዜና ምዕራፍ 14 ላይ። እጅግ አስደናቂ የሆኑ የጽድቅ ስራዎቹን በሰውም በእግዚአብሔርም ዘንድ የሚታይ በመንፈሳዊ ሕይወት ረገድ አከናውኗል። ይሄ የጽድቅ ስራው፣ አሳ ያከናወነው የጽድቅ ስራው በአጠቃላይ ጠቅለል ተደርጎ ሲታይ የተሃድሶ ስራ ነው ማለት ይቻላል። ጠቅለል ባለ መልኩ እንደሱ ነው፣ የተሃድሶ ስራ ነው። እርሱ ወደ ስልጣን በሚመጣበት ጊዜ፣ አሳ በሚነግስበት ጊዜ የህዝቡ መንፈሳዊ ህይወት በእጅጉ የጎሰቆለ የደከመ ነበር። በጣም ጎስቋላ መንፈሳዊ ህይወት ነበራቸው። በኢያሱ ዘመን መጨረሻ ገደማ ጀምሮ፣ ምናልባት የዛሬ ከዛ ከአሳ ከመንገሱ 500 ዓመታት በፊት ጀምሮ ዳር ዳር ማለት የጀመራቸው የጣዖት አምልኮ በመሳፍንትና ከዚያም በኋላ ባሉ ነገስታት ዘመን ዝፍቅ ብለው የገቡበት ሁኔታ ነበረ። ከዚህ የተነሳ ብዙ ህይወታቸው ተበላሽቶ ነበር። በተለይ ደግሞ ከንጉሥ ሰለሞን በኋላ የእስራኤል መንግስት ለሁለት ሲከፈል የሰሜኑ መንግስት ንጉሥ የነበረው ኢዮርብዓም ወይም በኢዮርብዓም አማካይነት ሕዝቡ ጭልጥ ያለ ጣዖት አምልኮ ውስጥ ሰሜኑ እንደገባ ይታወቃል። ደቡቡም ቢሆን የቢንያምና የይሁዳ ነገድ የሰሜኑን መንግስት ፈለግ በመከተል እንደነሱ ጣዖትን ማምለክ ወደ መጀመር ገደማ ሄደው ነበር። ስለዚህ የአሳ አባት አብያ ኢዮርብዓምን እኛ የአምላካችንን ትእዛዝ እንፈጽማለን፣ እናንተ ግን ትታችሁታል እያለ ምዕራፍ 13 ቁጥር 11 ላይ እንደዛ ይላል። እንደዚህ እያለ ኢዮርብዓምን እየነቀፈ ቢሆንም እኛ እግዚአብሔርን እናመልካለን እናንተ ትታችሁታል ቢልም እንኳን ውስጥ ውስጡን ይሁዳም ቢሆን ቢንያምም ቢሆን የጣዖት አምልኮ ተስፋፍቶ ነበር። ለምሳሌ እቴጌይቱ ራሷ መዓካ የምትባለው የአሳ እናት ወይም አያትም የአሼራን ጣዖት አቁማ እስከ ማምለክ ደርሳ ስለነበረ እስከ ቤተ መንግስት ድረስ የዘለቀ ጣዖት አምልኮ መኖሩን ማየት እንችላለን። ስለዚህ አሳ ቀዳሚ ስራ አድርጎ የተነሳው የህዝቡን ልብ ወደ እግዚአብሔር መመለስ ነበር። ይህን ለማድረግ አንደኛው መንገድ የተጠቀመው ህዝቡን ከጣዖት አምልኮ ማላቀቅ ነበር። ከጣዖት አምልኮ ህዝቡን ማላቀቅ ነበር። ለዚህ ምንድን ነው ማድረግ የጀመረው ቢባል አንደኛ ባዕዳን መሰዊያዎችን አፈረሰ ይላል የእግዚአብሔር ቃል። ባዕድ መሰዊያ የተባለበት ምክንያት ምንድን ነው? ለህዝቡ እንግዳ የሆኑ መሰዊያዎች ነበሩ። በእስራኤል ዘንድ የማይታወቁ መሰዊያዎች ነበሩ። በእስራኤል ዘንድ የማይታወቁ ብቻ ሳይሆን በሃይማኖት ስርዓታቸውም ያልነበሩ፣ ሙሴ በደነገገው ስርዓት ውስጥ፣ ሰለሞን በሰራው ቤተ መቅደስ ውስጥ እንኳን ያልተለመዱ የመሰዊያ አይነቶች ነበሩና እነሱን ደመሰሱ ይላል። ከዛ ቀጥሎ የአሼራን ሐውልት አፈረሰ ይላል። ሶስተኛ የማምለኪያ አምዶችን አፈረሰ። ከዚያም ቀጥሎ በየቦታው ያሉ የማምለኪያ ኮረብታዎችን በሙሉ ደመሰሰ ይላል፣ ወይም አስወገደ ይላል። ከዚህ በአንጻሩ ደግሞ ከዚህ በትይዩ ይህን ጣዖት የሆነውን ነገር፣ ኃጢአት የሆነውን ነገር፣ በእግዚአብሔር ስርዓት መልክ ያልሆነውን ነገር ከማፍረስ በአንጻሩ ደግሞ ምንድነው ያደረገው? እግዚአብሔርን እንዲፈልጉ በስርዓቱም እንዲሄዱ በወጉም ደግሞ እግዚአብሔርን እንዲያመልኩ ትእዛዝ አውጥቶ ነበር እስከሚያስገድዳቸው ድረስ። እግዚአብሔርን የማያመልክ ሰው ቢኖር ይገደል እስከ ማለት ድረስ ጥብቅ የሆነ ትእዛዝ አውጥቶ ነበር። በዚህ ዘመን እንደዚህ ያሉ ጥብቅ ሕጎችን ማውጣት ለመብት የሚታገሉ ሰዎች ባሉበት ዘመን ይሄ አስቸጋሪ ቢሆንም እሱ ግን ሕዝቡ እግዚአብሔርን እንዲያመልኩ ከመፈለጉ የተነሳ ጥብቅ ትእዛዝ አውጥቶ ነበር። ይህም ብቻ አይደለም። አሳ ሕዝቡን ወደ እግዚአብሔር ለመመለስ ካለው ቁርጠኝነት የተነሳ እናቱን መዓካን እንኳን ከንግስትነቷ ወይም ከእቴጌነቷ እስከ መሻር ደርሶ ነበር። ሁለተኛ ዜና 15:16 ላይ ይሄ ሐሳብ ይገኛል። መዓካ በቤተ መንግስት ሆና የአሼራን ምስል አሰርታ ታመልክ ነበር። ስለዚህ እሷ ምንም እንኳን ንግስት ብትሆንም ወይም እቴጌ ብትሆንም እንኳን እግዚአብሔርን እስካላመለከች ድረስ የእግዚአብሔር ስልጣን አይገባትም ብሎ ከስልጣን ላይ እስከ ማውረድ ድረስ አሳ ሄዶ ነበር። ከዚህ ምንድነው የምንማረው ቢባል እውነተኛ ተሐድሶ ኃጢአትን በመጸየፍ ይጀምራል የሚል ነው። ኃጢአትን ስለሚጸየፍ ይሉኝታን አያውቅም። ለተሐድሶ የተነሳ ሰው ወይም እግዚአብሔርን በእውነትና በመንፈስ ለማምለክ የሚፈልግ ሰው ይሉኝታን አያውቅም። የጣዖት አምልኮ የሆነን ማንኛውንም ነገር ከልብም ከቤተ መንግስትም በማስወገድ ከአገርም ሁሉ ከሕዝብ መካከል በመጥረግ ይጀምራል። እውነተኛ ተሐድሶና እውነተኛ አምልኮ ኃጢአትን አያስታምምም። ላይ ላዩን ሳይሆን ለጌታ የማይሆኑ ሁሉ እስከ መንቀል ድረስ እስከ ማስወገድ ድረስ ይደርሳል። በዚህ መልኩ የሚከናወን ተሐድሶና አምልኮ በምድር ላይ ሰላምን ያሰፍናል። ሰዎች እውነተኛ የሆነ አምልኮ በሚያመልኩበት ጊዜ፣ እውነተኛ የሆነ ተሐድሶን በሚያደርጉበት ጊዜ፣ እውነተኛ የሆነ የህይወት ለውጥን በሚያደርጉበት ጊዜ በግለሰብ ህይወት ብቻ ሳይሆን በሀገርም ሰላም ይሰፍናል፣ በቤተ ክርስቲያንም ሰላም ይሰፍናል፣ በህዝብ መካከል፣ በከተማ መካከል ሰላም ይሆናል።
የአሳ የጽድቅ ስራ ተጨባጭ የሆነ ማህተም ነበረው። የሰላም ማህተም፣ የእረፍት ማህተም ነበረው። ምክንያቱም የጽድቅ ስራ የሚታይና የማይታይ ማህተም ሁል ጊዜ ስለሚኖረው ማለት ነው። የጽድቅ ማህተም ሁል ጊዜ አለው። በማይታይ መልኩ የጽድቅ ህይወት ምን ያደርጋል? የጽድቅ ማህተም ምን ያደርጋል? በሰው ልብ ውስጥ እግዚአብሔርን መፍራት ያሳድራል። አንድ ሰው የጽድቅ ስራ በሚሰራበት ጊዜ የዚያ የጽድቅ ስራ ተጽዕኖ በሚያየውና በሚሰማው ሰው ልብ ውስጥ እግዚአብሔርን የመፍራት፣ እግዚአብሔርን የመፈለግ፣ እግዚአብሔርን በእውነት የማምለክን አሻራ ያሳድራልና ይሄ በማይታዩ መልኩ ነው። በሚታይ መልኩ ደግሞ የጽድቅ ስራ ምንድነው ተጽዕኖ ወይም ማህተሙ ቢባል በህዝብ ኑሮ በአጠቃላይና በሀገር ኢኮኖሚ ላይ አሻራውን ያሳርፋል። ምድር ስትለመልም ይታያል። ጠላት ሲገዛ ይታያል። ትዳር ሲሰምር ይታያል። ልጆች ፍሬያማ ሲሆኑ ይታያል። የጽድቅ ስራ ባለበት ሀገር ውስጥ፣ የጽድቅ ስራ ባለበት ቤተሰብ ውስጥ። ከዚህ አንጻር የአሳ ዘመን ልዩ መገለጫው ሰላም ነበር። አሳ ለሕዝቡ መድኃኒት የሚያመጣ የጽድቅ ስራ ስለሰራ በይሁዳ ሰላምና እረፍት ነበረ። እንዲሁም በሚያደርጉት ነገር ሁሉ ይከናወንላቸው ነበር ይላል መጽሐፍ ቅዱስ። የዚያን ዘመን ሰላምና እረፍት የሚያመለክቱ ጥቂት ሐሳቦችን ከመጽሐፍ ቅዱስ ላንሳ። እንደዚህ ይላል ሁለተኛ ዜና 14 ቁጥር 1 ላይ፣ በዘመኑም ማለት በአሳ ዘመን በምድሪቱ ላይ ሰላም ሆነ ይላል ቁጥር 1 ላይ። ቁጥር 5 ላይም እንደዚህ ይላል፣ መንግስቱም በእርሱ አገዛዝ ዘመን ሰላም አገኘች ይላል። እንደዚሁም ቁጥር 6 ላይ በምድሪቱ ሰላም ሰፈነ የሚል ሐሳብ አለ። አሁንም እዛው ቁጥር 6 ላይ እግዚአብሔር እረፍትን ሰጠው የሚል ቃል አለ። አሁንም ቁጥር 6 ላይ በዘመኑ የተዋጋው ማንም የለም ይላል። ምንም እንኳን ዝሪ ወይም ኢትዮጵያዊ የሚባል ጠላት ተነስቶ ቢመጣም፣ ከሊቢያ ጋር በመተባበር ቢመጣም እነሱን አሸንፎ ነበር። ስለዚህ ምን ይላል? እርሱም በሁሉም አቅጣጫ እረፍትን ሰጠን ብለው ስለ እግዚአብሔር ይናገራሉ ቁጥር 7 ላይ። ያም ብቻ አይደለም። ምድሪቱ ከተማቸው ላይ የሚሰሩት የቅጥር ስራ ነበረ፣ የምሽግ ስራ ነበረ፣ ሰራዊት የማደራጀት ስራ ነበረ፣ ሌላም ሌላም ህዝቡን ወደ እግዚአብሔር የመመለስ ስራ ይሰሩ ነበርና እንደዚህ ይላል፣ እነርሱም ሰሩ ተከናወነላቸውም የሚል ቃል አለ። ስለዚህ የጽድቅ ስራ በሚሰፍንበት ጊዜ፣ የጽድቅ ስራ ከፍ ብሎ በሚታይበት ጊዜ በምድር ላይ ሰላም ይሆናል፣ በህዝብ ዘንድ ሰላም ይሆናል። በሰላም ወጥቶ በሰላም መግባት ይሆናል። ስጋት ይጠፋል። እግዚአብሔር ለምድራችንም እንዲህ ያለ ሰላምን ይስጠን። ይህ አሁን ያነሳነው ክፍል በሰላም ለመኖር ቁልፉ ጉዳይ በጽድቅ መኖርና እግዚአብሔርን በእውነት ማምለክ መሆኑን ያሳየናል። በምዕራፍ 14 ቁጥር 7 ላይ እንዲህ ይላል፣ አምላካችንን እግዚአብሔርን ስለፈለግነው ምድሪቱ አሁንም የኛው ናት። እኛ ፈለግነው፣ እርሱም በሁሉም አቅጣጫ እረፍትን ሰጠን። ምን ማለት ነው? እግዚአብሔርን እኛ ስለፈለግነው፣ እግዚአብሔር ታስፈልገናለህ ብለን እንደ አምላክነቱ ስላመለክነው እግዚአብሔር ምድራችንን እስካሁን በእጃችን አደረገ ማለት ነው። በእጃችን ናት ምድራችን። ጠላት አልወረረንም። እስካሁን ድረስ በእግዚአብሔር ተጠብቀን እንኖራለን። እርሱም በሁሉም አቅጣጫ ሰላምን ሰጠን ይላሉ። በ15:14 ላይ እንዲህ ተብሏል፣ እግዚአብሔርን ከልብ ፈለጉት እርሱም ተገኘላቸው የሚል ቃል አለ። እግዚአብሔርን ፈለጉት። አንድ ጊዜ ከዚሪ ጋር ውጊያ ካደረገ በኋላ ወደ እግዚአብሔር ማለት ምርኮን ማርኮ ድል አድርጎ ከተመለሰ በኋላ እረፍት አድርጎ ቁጭ ብሎ ነበረ። አንዴ ተዋግተን ድል አድርገናል ብሎ ይመስላል። ከዛ ነቢይ መጣና እናንተ እግዚአብሔርን ከተዋችሁት እግዚአብሔርም ይተዋችኋል፣ እግዚአብሔርን ፈልጉት እሱም ይገኝላችኋል ብሎ ነቢዩ ማሳሰቢያ ሲሰጥ እንደገና ተመልሶ ወደ እግዚአብሔርን መፈለግና ጣዖታትን ወደ ማፍረስ እንደገባ እናያለን። ስለዚህ እኛስ ለምን በዚህ በእግዚአብሔር ስርዓት ሄደን በሰላም አንኖርም? ሰው ከእግዚአብሔር ጋር ከተስማማ፣ ሰው ለእግዚአብሔር ሕግ ከተገዛ ጠላቶች እንኳን እንደሚገዙለት መጽሐፍ ቅዱስ ይናገራል። ጠላቶች ሊመጡ ይችላሉ፣ ጠላቶች ሊነሱ ይችላሉ። ነገር ግን ጠላቶች እንኳን ይገዛሉ ይላል። ለምሳሌ በምሳሌ መጽሐፍ ምዕራፍ 16 ቁጥር 7 ላይ የእግዚአብሔር ቃል እንዲህ ይላል፣ የሰው መንገድ እግዚአብሔርን ደስ ሲያሰኘው ጠላቶቹ እንኳን አብረውት በሰላም እንዲኖሩ ያደርጋል ይላል የእግዚአብሔር ቃል። ሰው በመንገዱ፣ ሰው በአካሄዱ፣ ሰው በሐሳቡ፣ ሰው በተግባሩ እግዚአብሔርን ደስ ካሰኘ የሚነሱበት ጠላቶቹ እንኳን ይገዙለታል፣ አብረውት መኖር ይጀምራሉ፣ ተገዝተውለት መኖር ይጀምራሉ ይላል። ስለዚህ በግል ሕይወታችንም ቢሆን በምድራችን የሚከሰቱ ነገሮችን ሁሉ ድል ለመንሳት ወደ እግዚአብሔር መመለስ ያስፈልጋል። በየልባችን የተንጠለጠሉ ጣዖታት የልባችንን ሰላም እየሰረቁብን ለምን ዝም እንላለን? እንቅልፍ አጥተን እየተገላበጥን እያደርን የነፍሳችንን ጭንቀት ፊታችን እያሳበቀብን ምንም እንዳልሆነ ሰው የምንሆነው ለምንድን ነው? ነፍሳችን በውስጣችን የሚረበሸው፣ ከሰው ጋር እንኳን በወጉ መግባባት፣ ሀሳብ መለዋወጥ የሚያቅተን ለምንድን ነው? የምንዘራው የማይበቅለው፣ የምንሰበስበው የማይከማቸው ለምንድን ነው? ለብዙ ነገር ተስፋ የጣልንባቸው ልጆቻችንና ወጣቶቻችን በአብዛኛው አልጋ ሲሉ አመድ እንዲሉ ሆነው በአልባሌ ቦታ እንዲውሉና እንዲያመሹ የሚያደርገው ምን ይሆን? ለነዚህና መሰል ችግሮቻችንን መፍትሄ የሚጠቁም እንደ አሳ ያለ የሕዝብ መድኃኒት የሚሆን ሰው ማን ይሆን? እያንዳንዳችን ለዚህ ጥያቄ መልስ መስጠት እንችላለን። ብንመለስ እግዚአብሔር ይሰማናል። የልባችንንም የሀገራችንንም ሰላም እንዲመለስ ከፈለግን ሁላችንም ወደ እግዚአብሔር እንድንመለስ በዚህ እጠይቃለሁ። ኤርምያስ 18:8 ላይ አንድ ሕዝብ ወይም መንግስት እንዲነቀል፣ እንዲፈርስና እንዲጠፋ በተናገርኩ ጊዜ ያስጠነቀቅኩት ሕዝብ ከክፋቱ ቢመለስ እኔ ላደርስበት ያሰብኩትን ክፉ ነገር እተዋለሁ የሚል ቃል አለ። እግዚአብሔር እንዲህ ባትሆኑ እንዲህ ይመጣባችኋል፣ እንዲህ ይደረግባችኋል ብሎ የተናገረውን እንኳን ይመልሳል። ይሄ ቃል የተነገረው የሚገርመው ነገር ይሁዳ ልትፈርስ ጥቂት ጊዜ ሲቀር ነው። ይሁዳ ተከባ ባለችበት ጊዜ፣ ህዝቡ ወደ ባቢሎን ለመጋዝ ጥቂት ሲቀረው፣ ሰሜን ያሉ ሰዎች ከተጋዙ በኋላ ባለበት ቅርብ ጊዜ ነው ያለው። ባቢሎናውያን እየከበቡ ባሉበት ጊዜ እግዚአብሔር መጥቶ ምን ይላል? ብትመለሱ ያሰብኩትን ክፉ ነገር እተዋለሁ ብሎ ይናገራል። ስለዚህ እኛም ምንም እንኳን ጊዜው የቀረበ ቢመስል፣ ያለቀ ቢመስል እንኳን እግዚአብሔር ባቢሎናውያን ሊፈርሱ፣ ይሁዳ ሊፈርስ፣ ሊወር፣ ከተማ ውስጥ ጠላት ሊገባ ባለበት ጊዜ እንኳን፣ ያለቀ ሰዓት በሚመስልበት ጊዜ እንኳ ቢሆን እናንተ ብትመለሱ እኔ እሰማችኋለሁ። በዛን ዘመን ኤርሚያስን ለመግደል የተነሱ ሰዎች ነበሩ እና ሽማግሌዎቹ ተነስተው እባካችሁ ድሮ በሕዝቅያስ ዘመን ሕዝቅያስ እግዚአብሔርን በመፍራቱ ምክንያት፣ እግዚአብሔርን ምሕረት በመለመኑ ምክንያት እግዚአብሔር በእርሱ ላይ ለማምጣት ያሰበው ነገር አልተወውምን ይላሉ። ከዛም በኋላ ምን ይላሉ? በራሳችን ላይ እኮ ጥፋት እያመጣን ነው ብለው ሽማግሌዎች የሚናገሩበት ጊዜ አለ። ስለዚህ እኛም በራሳችን ላይ ጥፋት ከማምጣት እንድንመለስ ዛሬ ጥሪ አድርጋለሁ። እግዚአብሔርን በመፈለግ ሁላችንም ለቤተሰባችን፣ ለከተማችንና ለሀገራችን መድኃኒት መሆን እንድንችል እግዚአብሔር ይርዳን። አሜን። እንጸልይ።
እግዚአብሔር አምላካችንና አባታችን ሆይ፣ ጻድቅና እውነተኛ የሆንክ የታመንክም አምላክ ነህና ከዘላለም እስከ ዘላለም ድረስ በዙፋንህ ከፍ ብለህ የምትነግስ አምላክ ነህ። ቅዱስና ጻድቅ የሆንክ አምላክ፣ ለሰው ልጆች መልካም የሆነና ዘላለማዊ ሐሳብ ስላለህ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እናመሰግንሃለን። ሰዎች ከክፉ መንገዳቸው ተመልሰው በጽድቅና በእውነት መንገድ ሄደው አንተን በእውነትና በመንፈስ አምልከው በስርዓትህ ሄደው ከሞት እንዲተርፉ በጎ የሆነና ዘላለማዊ የሆነ ሐሳብ አለህ። የሰው ልጆችን ሕይወት በከንቱ እንዲጠፋ አትፈልግም። ኃጢአተኛው በኃጢአቱ እንዲሄድ አትፈልግም። ስለዚህ እግዚአብሔር አምላካችን ሆይ፣ እግዚአብሔርን የፈለጉ በስርዓቱም የሄዱ ሁሉ የጽድቅ ማህተም በሕይወታቸው እንዳለ እግዚአብሔር ቃል ይናገራል። ምድራቸው ሰላም፣ ቤታቸውም ሰላም፣ ሕዝባቸውም ሰላም እንደሆነ ይናገራል። እኛም እግዚአብሔር ሆይ በግል ሕይወታችንም ይሁን በከተማችን እንደዚሁም ደግሞ በሀገራችን እግዚአብሔር ሆይ ሙሉ ሰላም እንዲመጣልን ልባችንን ወደ አንተ እንመልሳለን። በሕዝባችን ዘንድ ያለው ሁከት እንዲወገድ፣ በምድሪቱ ላይ ያሉ ጣዖታት ሁሉ እግዚአብሔር ሆይ እንዲወገዱ፣ የሰው ሁሉ ልብ ወደ እግዚአብሔር እንዲመለስ፣ ሰውም ሁሉ እግዚአብሔርን እንዲፈልግ እንጸልያለን። ታላቅና የተፈራህ እግዚአብሔር ሆይ ሰዎችን ልባቸውን ቀስቅሰ እውነትን እንዲፈልጉ ከኃጢአት መንገድ እንዲመለሱ ትወዳለህ። ስለዚህ ልባቸውን ወደ እግዚአብሔር መመለስ እንዲችሉ ለሰው ልጆች በሙሉ ጸጋህን እንድታበዛ እንለምንሃለን። መልካምነት በሕይወታችን ይሁን። መልካምነት በምድራችን ላይ ይሁን። እግዚአብሔር ሆይ ስንወጣ ሁከት፣ ስንገባ ሁከት፣ ጌታ ሆይ ለስራ ስንሄድ ስንሰማራ ከመፍራት እግዚአብሔር ሆይ እንድንጠበቅ እርዳን እባክህን። ምሽት ቤታችን ስንገባ እባክህን እግዚአብሔር ሆይ በአልጋችን ተኝተን እንኳን በፍርሃት ከምንዋጥበት ሕይወት እንድንወጣ እርዳን። ለምድራችን መድኃኒት የሚሆን ሰው እግዚአብሔር ሆይ፣ ለከተማችን መድኃኒት የሚሆን ሰው፣ ለሕዝባችን መድኃኒት የሚሆን ሰው ከመካከላችን በኃይል እንዲነሳ እንጸልያለን። እግዚአብሔር ሆይ እንደ አሳ ለሕዝብ መድኃኒት የሚሆን፣ ሕዝብን የሚያተርፍ፣ ወደ እውነት መንገድ የሚመልስ፣ ወደ ጽድቅ መንገድ የሚመልስ ሰውን እንድንሆን እግዚአብሔር ሆይ እኛን ሁላችንንም እርዳን። እግዚአብሔር ሆይ ስለሰማህን እናመሰግንሃለን። መልካምነትህ በሕይወታችን ላይ ይንገስ። እግዚአብሔር ሆይ ስለነበረን ጊዜ ሁሉ ተባረክ። በእግዚአብሔር ልጅ በኢየሱስ ክርስቶስ ስም አሜን።